ያዘጋጀው ደግሞ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ነው። Mindset የመጨረሻውን በየካ ክፍለ ከተማ ዋናው አዳራሽ እናደርጋለን። ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እዚህ ከፊት ለፊት የምታዩቸው የዕለቱ የክብር እንግዶች በማዕከላችን ስለተገኙ ሙሉ ፕሮግራማችንን እንጀምራለን። የተከበሩ አቶ አብርሃም ታደሰ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ፣ የተከበሩ አቶ ጥበቡ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ምክትል የቢሮ ኃላፊ፣ የተከበራችሁ ከ11ዱም ክፍለ ከተማ የተውጣጣችሁ ወጣቶች፣ የዚህ ፕሮግራም ታዳሚያን፣ ክቡራትና ክቡራን በድጋሜ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እስቲ ለራሳችሁ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ይህንን mindset ስልጠና ለወጣቶች ስንሰጥ የራሳችን ምክንያት አለን። ወጣቶች የሀገራቸውን ሰላም፣ ልማትና ዴሞክራሲ ለማስቀጠል ከፍተኛ አስተዋጽኦ ስላላቸው ነው። ሁለተኛ፣ physical ከሚታየው physical ይልቅ infrastructure መስራት ያለብን አይምሮ ላይ ነው፣ አስተሳሰብ ላይ ነው። ለሀገሩ መልካም አመለካከት ያለው ወጣት መፍጠር ከቻልን በእርግጠኝነት የሀገራችንን ሰላምና ልማት አስተማማኝ መሰረት ላይ መጣል እንችላለን። Mindset የመጨረሻውን ስልጠና እዚህ ዛሬ እንሰጣለን። በድጋሚ ስለመጣችሁ እያመሰገንን ወደ ዕለቱ ዝግጅት ነው የምናልፈው። የዕለቱ መርሃ ግብር የምንጀምረው በምንወዳት ሀገራችን ኢትዮጵያ ብሔራዊ መዝሙር ይሆናል። ሁላችንም ከተቀመጥንበት በመነሳት ብሔራዊ መዝሙሩን በጋራ አብረን እንዘምራለን። ኢትዮጵያ ያላችሁ እስኪ አንድ ጊዜ ሞቅ ያለ ጭብጨባ ኢትዮጵያ። ከልብ አድርገን እናመሰግናለን። ቁጭ በሉ፣ ቁጭ በሉ። ዝግጅቶቻችን ተጀምረዋል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ያዘጋጀው Mindset ወጣቶች ላይ infrastructure መስራት አለብን የሚለውን አጠንክረን ከመቀጠል አኳያ ወጣቶች በሀገራቸው ሰላም ባለቤትነት መንፈስ እንዲሰማቸው የሚያደርግ ስልጠና ነው። ክቡራትና ክቡራን፣ በ11ዱም ክፍለ ከተማ ተደርጓል። በቀጣይም ያስቀጠሉት ስልጠናውን ደግሞ ወረዳዎችም አሉ። በወረዳዎችም በርካታ ወጣቶች አሉ። እንግዲህ የሀገራችን almost 50 እና 60% የሚሆነው ወጣት ነው። ወጣት ላይ መስራት ካልቻልን ደግሞ ከባድ ነው የሚሆነው። ስለዚህ ይህንን ስልጠና ያዘጋጀው የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ነው። እስቲ መጀመሪያ ቢሮውን እናመስግነው። ለቢሮ አንድ ጊዜ ሞቅ ያለ ጭብጨባ። ከልብ አድርገን እናመሰግናለን። ፕሮግራማችን ተጀምረዋል። ዮናስ ደምሴ አይን የልጅ መድረኩን እየመራው አብሬያችሁ ቆያለሁ። ክቡራትና ክቡራን፣ ጥሪያችንን አክብራችሁ ስለመጣችሁ እያመሰገንን ይህንን አዳራሽ የፈቀደልን ደግሞ ሁልጊዜም ተባባሪያችን የየካ ክፍለ ከተማ አስተዳደር ነው። እጅግ አድርገን እናመሰግናለን። ለየካ እስቲ በጣም የሚገርም ትልቅ ስራዎችን እየሰሩ ነው። በዚሁ አጋጣሚ እናመሰግናለን። ወጣቶች ስለመጣችሁ ከልብ አድርገን እናመሰግናለን። ወጣቶች አስተሳሰብ ላይ መስራት አለብን። Mindset በተለይ infrastructure፣ መሰረተ ልማት አስተሳሰባቸውን፣ አድማሳቸውን፣ ስኳዶን ለማስፋት እና ጤናማ የሆነ አስተሳሰብ ያለው ማህበረሰብን ለመፍጠር እንዲህ አይነት ስልጠናዎች ከፍተኛ አስተዋጽኦ አላቸው ብለን እናስባለን። 11 ሺህ ወጣቶችን address አድርገናል። ገና ደግሞ ይቀጥላል። ሌሎች በርካታ ወጣቶች ስላሉ እነሱንም በተለይ ይህንን ስልጠና ተካፋይ እንዲሆኑ እናደርጋለን። እዚህ ከኮሪያ የመጡ የምንወዳቸው የምናከብራቸው ሰዎች አሉ። እነሱ ኮሪያ አሁን የደረሰችበትን ደረጃ ከኛ ጋር እያቆራኙ በኋላ ላይ ስልጠናውን ይሰጧቸዋል። ፕሮግራማችንን በይፋ የምንጀምረው ዕለቱን በማስመልከት አጠር ያለ መክፈቻና እንኳን ደህና መጣችሁ ንግግር የሚያደርጉልን የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ የሆኑት ክቡር አቶ አብርሃም ታደሰን እስቲ ሞቅ ባለ ጭብጨባ ወደ መድረክ ጋብዛለን። ክቡራትና ክቡራን፣ ፕሮግራማችን ተጀምሯል። አሁንም በያላችሁበት አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጥሩ ጊዜ።
እጅግ በጣም አመሰግናለሁ። የተከበሩ አቶ ጥበቡ በቀለ የአዲስ አበባ ወጣቶችና ስፖርት ቢሮ የወጣቶች ዘርፍ ኃላፊ፣ ክቡር ዶክተር ቾን ሱንጎሃን የ International Youth Fellowship chairman፣ እንደዚሁም የ International Youth Fellowship crew በአጠቃላይ፣ እንደዚሁም በዚህ መድረክ ላይ የተገኛችሁ የክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊዎች፣ የወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊዎች፣ እንደዚሁም የዚህ ፕሮግራም ባለቤት የሆናችሁ ወጣቶች፣ በአጠቃላይ ደግሞ የነገዋ ኢትዮጵያ ተስፋ የሆናችሁ ወጣቶች ሁላችሁም እንኳን በሰላም መጣችሁ ማለት እወዳለሁ። እንደሚታወቀው የአዲስ አበባ ወጣቶችና ስፖርት ቢሮ የአዲስ አበባ ከተማ አስተዳደር እንደገና የአስፈጻሚ አካላትን ሲያደራጅ በአዋጅ ቁጥር 74 2014 መሰረት የወጣቶችና ስፖርት ቢሮ በአንድ ላይ እንዲዋቀር ተደርጓል። በዚህ መሰረት ለቢሮው ከተሰጡት ዋና ዋና ተልእኮዎች መካከል ወጣቶች በአስተሳሰብ፣ በአመለካከት አንድነትና ሀገራዊ ስሜትን እንዲያዳብሩ የማድረግ ስልጠናዎችን የመስጠትና እንዲደራጁ፣ ተጠቃሚ እንዲሆኑ ግንዛቤን፣ ተሳትፎንና ተጠቃሚነትን እንዲረጋገጥ በየደረጃው ባለው መዋቅሩ ይህን ስራ እንዲሰራ ኃላፊነት የተሰጠው ቢሮ ነው። በዚህ መሰረት ላለፉት አንድ ወር በላይ በሁሉም ክፍለ ከተማዎች ቢሮው ኃላፊነት ወስዶ በ11ዱም ክፍለ ከተማ በማዕከል ደረጃ በቢሮው ድጋፍ እንደዚሁ የወጣቶች በስራ ዕድል ፈጠራ፣ በአመለካከት ቀረጻ፣ በአጠቃላይ በ mindset ስልጠና ሲሰጥ ቆይቷል። በተመሳሳይ በእነዚህ ስልጠናዎችና ዛሬ ደግሞ ማጠቃለያ በምናደርግበት ሰዓት 11,500 የከተማችን ወጣቶች በእነዚህ ስልጠናዎች ውስጥ አልፈዋል። ዛሬ ደግሞ ከ2,000 በላይ የሚሆኑ ወጣቶች በአንድ መድረክ ተገናኝተን ከ International Youth Fellowship crew ጋር የምንቆይበት ዕለት ነው የሚሆነው። በአጠቃላይ ወረዳዎችና ክፍለ ከተማዎች ባደረጉት ስልጠና ደግሞ 26,500 ወጣቶችን በእንደነዚህ አይነት ስልጠናዎች ማሳተፍ ችለናል። እንደዚሁም ተጠቃሚነትን ትኩረት አድርገን ከሚመለከታቸው ሴክተር መስሪያ ቤቶች ጋር በመስራት ከ248,000 በላይ የሚሆኑ የከተማችን ወጣቶች በቋሚነትና በጊዜያዊ ስራ ዕድል ተጠቃሚ እንዲሆኑ በጋራ ስንሰራ ቆይተናል። ይሄ ብቻ ሳይሆን የከተማችን ወጣቶች ላለፉት ዓመታት በተደረጉት በተሰጡ ስልጠናዎች ምክንያታዊ ወጣቶች እንዲፈጠሩ አንድ መደላድል የፈጠረ መድረክ እንደሆነ ለማየት ችለናል። በዚህ መሰረት በከተማችን ባለፉት ጊዜያቶች እንደ ሀገርና በሉዓላዊነታችን ላይ ስጋት በነበረበት ወቅት በመቶ ሺህ የሚቆጠሩ ወጣቶች በእያንዳንዷ መንደር ውስጥ ሰላምን በማስከበር ስትረባረቡ፣ ስትለፉ እንደቆያችሁ ይታወቃል። ይሄ ብቻ ሳይሆን በሌሎችም ትኩረት በሚሹ ጉዳዮችና ሀገራችሁን ሉዓላዊነት ለማስከበር ከ24 ሺህ በላይ የሚሆኑ የከተማችን ወጣቶች ሀገራቸውን ከጠላት ከባንዳዎች ለመከላከል በጦር ግንባር በመሰለፍ ጭምር ኢትዮጵያዊነታቸውን ከፍ አድርገው አረጋግጠዋል። በአንድ ወቅት በዚህ መድረክ የመከላከያ ከፍተኛ መኮንን የሆኑትን ብርጋዴር ጀነራል ባጫ ደበሌን በጋበዝንበት ወቅት እንደምታስታውሱት አዲስ አበባ ውስጥ መከላከያ ውስጥ የአዲስ አበባ ወጣቶች እንደ ደማከሴ ናቸው ብለው ነበረ። አሁን ግን ሀገር ስትነካ ምንጊዜም ከፊት የሚቆም አካባቢውን መንደሩን የሚጠብቅ ወጣት መሆኑን ለማሳየት ከ24 ሺህ በላይ የሚሆኑ ወጣቶች መከላከያን ተቀላቅለው ለኢትዮጵያ ያላቸውን ደጀንነትና አለኝታነት አሳይተዋል። ያ ብቻ ሳይሆን ከ1.3 ሚሊዮን በላይ የሚሆኑ ወጣቶች በከተማችን 3.3 ሚሊዮን ሕዝብ የተሳተፈበትን የበጎ ፍቃድ አገልግሎት በዋነኝነት የአካባቢያቸውን ችግር የመፍታት ኃላፊነት ተቀብለው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ግላዊ ጥያቄዎቻቸውን ጭምር በመተው ሀገር ከምንም በላይ ትቀድማለች፣ ሕዝብና ወላጆቻችንን መደገፍ ታሪካዊ ኃላፊነታችን ነው በማለት ወጣቶች በጉልበታቸው፣ በገንዘባቸው፣ ደማቸውን በመለገስ እንደዚሁም ደግሞ ጊዜያቸውን መስዋዕት በማድረግ ጭምር አዲስ አበባ አሁን ለደረሰችበት ደረጃ ትልቅ አስተዋጽኦ ስታደርጉ ቆይታችኋል። በዚህ መሰረት በቀጣይ ጊዜያትም ደግሞ እነዚህ ጉዳዮች መቀጠል ስላለባቸው የከተማችን ወጣቶች በተለይም እነዚህ ስልጠናዎች ዋነኛ ዓላማቸው የ mindset ስልጠና ምክንያታዊ ወጣት መፍጠር ነው። ምክንያታዊ ወጣት ማለት በቀላሉ ተጠልፎ በሌሎች አጀንዳ ውስጥ የማይገባ፣ ስለሚያደርጋቸው ነገሮች ሁሉ ተገንዝቦ ተረድቶ አላግባብ መስዋዕትነት የማይከፍል፣ ነገር ግን ደግሞ ሰላም በማስከበር፣ በህገወጥ ንግድ ውስጥ ሰው ሰራሽ የኑሮ ውድነት እንዲፈጠር የሚያደርጉ አካላትን የሚከላከል፣ በበጎ ፍቃድ ስራ ግንባር ቀደም ሆኖ የሚሳተፍ፣ በዛው ልክ ደግሞ ተጠቃሚነቱን የሚያረጋግጥና ጥያቄዎቹን ሲያቀርብ ደግሞ በምክንያት የሚያቀርብ፣ ኢትዮጵያ እንደ ሀገር ለመቀጠል ዓለም ላይ ያሉ ሌሎችም ሀገሮች ብንመለከት ሀገር የሚሰራው በወጣቶች ጭንቅላት ውስጥ ነው። ወጣቶች ደግሞ ተስፋ ሊኖራቸው ይገባል። ብዙ ጊዜ አንስቼዋለሁኝ። በስራ እድል ፈጠራ ውስጥ በኢትዮጵያ እንደምታውቁት ከ18.5 እስከ 19% የሚሆነው ስራ ፈላጊ ነው። የስራ አጥነት ምጣኔ ነው። የቻይናን የሌሎችን ብትመለከቱ፣ ለምሳሌ የቻይናን ብንወስድ 3.5 ነው። በቁጥር ስታዩት የኛ ከ18 እስከ 19 ሚሊዮን የሚሆን ስራ ፈላጊና ስራ አጥ ይኖራል ማለት ነው። ቻይናን ደግሞ በ ratio ብንወስድ 60 ሚሊዮን እስከ 70 ሚሊዮን የሚደርሱ ስራ አጦች አሉ። ነገር ግን በእነዚህ ወጣቶች ውስጥ ምን ፈጥረዋል? ተስፋ ፈጥረዋል። በተመሳሳይ አሁን ተሞክሯቸውን የሚያቀርቡልን ኮሪያ ውስጥ ብንሄድ ወጣቶች ተስፋ እንዲኖራቸው የማድረግ ስራ ነው የተሰራው። ተስፋን መፍጠር ከቻልን በጣም በርካታ የተፈጥሮ ጸጋ ያላት ሀገር ውስጥ ነው ያለነው። አዲስ አበባ ከተማችን በጣም ብዙ የስራ እድሎች መፍጠር የምትችል ከተማ ነች። ስለዚህ ምክንያታዊ ወጣት ስራ ፈጣሪ መሆን አለበት። ምክንያታዊ ወጣት በ social media ውስጥ እየተጠመደ ህይወቱን የሚጎዱ ነገሮች ማድረግ የለበትም። ወጣትነት በጣም ወሳኝ ምዕራፍ ነው። የእናንተ ህይወት የሚሰራው የሚበላሸውም በዚህ የእድሜ ክልል ውስጥ ነው። ወጣትነት ላይ ጥሩ ስራ የሰራ ልክ እንደ አንድ ህንፃ ግንባታ መሰረቱ ላይ በተገቢው መንገድ ከተሰራ ወደ ላይ የፈለገውን ያህል ከፍ ቢል የከፍታውን ጣሪያ ገምቶ መሰረቱን ስለሚሰራ በቀላሉ አይወድቅም። ስለዚህ ወጣትነታችሁ ለቀጣይ ህይወታችሁ ጭምር መሰረት በመሆኑ አሁን የምታገኙትን ልምድ፣ ተሞክሮ፣ ስልጠናዎች ወስዳችሁ ወደ ህይወታችሁ መቀየር፣ ወደ ህይወታችሁ ቀይራችሁ ደግሞ ተጠቃሚ የምትሆኑበትን መንገድ ማስፋት ይጠበቃል ማለት ነው። ይሄን ማድረግ ስንችል ወጣቶቻችን ምክንያታዊ ሆነው እንዲቀጥሉ ማድረግ እንችላለን ማለት ነው። ስለዚህ ይህንን ታሳቢ በማድረግ ዛሬ የሚሰጣችሁን ስልጠና ወደ ህይወታችሁ በመቀየር ለራሳችሁ ጥቅም እንዲሰጥ በማድረግ እዚህ የሚገኘው የ International Youth Fellowship አመራሮች chairman ኡና crew ለእኛ ተሞክሮ ለማስተላለፍ ነው በተደራጀ መንገድ የመጡት። ኮሪያ፣ ደቡብ ኮሪያን እንደምታውቁት የኮሪያ ዘማቾች አሉ አይደል? እኛ ጋር የኮሪያ መታሰቢያ ሐውልትም አለ። ይሄ የትስስራችን ገመድ አንዱ ማሳያ ነው። ኢትዮጵያውያን ከእኛም በላይ ለሌሎችም የምናስብ ህዝቦች እንደሆንን ማሳያ ነው። ኢትዮጵያውያን በአድዋ ላይ ድል ያስመዘገብንን የዛ ዘመን ወጣቶች ትሩፋት ነው ዛሬ እያየን ያለ ነው። የዛሬም ወጣቶች ታሪክ መስራት እንደምትችሉ በተግባር አሳይታችኋል። ጁንታው አዲስ አበባ ደርሻለሁ በሚልበት፣ ተቃርቤያለሁ በሚልበት ጊዜ ደሙን አፍስሶ አጥንቱን ከስክሶ የሚፋለም ወጣት እንዳለ በተግባር አሳይታችኋል። በከተማችሁ ውስጥ ሰላም እንዲረጋገጥ፣ በጎነት ከፍ እንዲል ማድረግ ችላችኋል። ይሄን መሰረት አድርጋችሁ የቀጣዩ በዓላችን በሰላም እንዲያልፍ፣ ሰው ሰራሽ የሆኑ ህገወጥ ንግዶች እንዲቀንሱና በቁጥጥር ስር እንዲውሉ የራሳችሁን ሚና እንድትወጡ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ከምታገኙት ልምድና